ሰላም ጤና ይስጥልኝ ተመልካቾቻችን፣ አሁን የምንገኘው ተሁለደሬ ወረዳ ሀይቅ ከተማ ጃሬ የሚባል መጠለያ ካምፕ ነው። እነዚህ እንግዲህ ወገኖቻችን ከወለጋ ተፈናቅለው የመጡ ወገኖቻችን ናቸው። ከወለጋ ከተለያየ አካባቢ ነው ተፈናቅለው የመጡት እና በዚህ መልክ ነው እንግዲህ ኑሯቸው አብዛኛዎቹ እና በጣም በርካታ ሰዎች ናቸው ያሉት እዚህ ሀይቅ አካባቢ ላይ። እንዴት ናችሁ? ከየት ነው የመጣችሁት? ከየት? ከወለጋ እ ወለጋ የት አካባቢ? ጃርቲ ወረዳ። ጎበዝ። በምን ምክንያት ነው ወደዚህ የመጣችሁት? እዛ ኦነግ ሸኔ ነው ያፈናቀለው። እዛ ቤተሰቦቻችሁ ምን አረገባችሁ? እ እ እንዴት ነው ያልሽኝ? እ እርድ? እንዴት ሰው አይደሉም እንዴ እነሱ? እንዴት ሰው ሰውን ያርዳል እንዴ? እ እ እ ጨካኝ ናቸው። እዚህ አሁን ትምህርት ትማራላችሁ? ትምህርት ጀምራችኋል? እዚች ጋር ነው የምትማሩት? ቤተሰቦቻችሁ ምንድን ነው ያደረጉባችሁ?
በጥይት እየመታቸው።
እ እ በጥይት?
አንዳንዶቹን በጥይት፣ አንዳንዶቹን በካራ፣ አንዳንዶቹን እንደዛ በካራ እንደዚህ ያደርጓቸዋል። አንዳንዶቹ
እንደሱ ያደርጓቸዋል እኮ። ለምንድን ነው ብላችሁ ትጠይቃላችሁ? ለምንድን ነው እኛ እንደዚህ የምንደረገው ብላችሁ ትጠይቃላችሁ? እናንተ
አንጠይቃቸውም።
አጠይቋቸውም።
ከጠየቅናቸውማ ይባስ ያርዱናል።
ያርዷችኋል አይደለ? በጣም ጨካኝ ናቸው። አሁን እዚህ ምግብ፣ ንጽህና መጠበቂያ፣ መተኛ ፍራሽ እንደዚህ ምናምን አላችሁ?
ምግብ የለንም።
ምግብ የለማ። ትክክል ትክክል። ምግብ የለማ። ቤተሰቦቻችሁ ይጨነቃሉ እናንተ ምን እናብላ ብለው አይደለ? እርዳታ እንደው መጥቶ የሚሰጣችሁ እንደዚህ የሚያግዛችሁ እስካሁን እዚህ መንግስትም ምንም እርዳታ የለም።
ዛሬ ዛሬ አቋርጠዋል።
ከጦርነቱ በኋላ የጦርነቱ ጊዜ የት ነበራችሁ? የዛን ሰዓት ገና ወደዚህ እየመጣችሁ ነበረ።
አንድ ሰው ብቻ ነው የቀረው እንጂ ሌላው
ሁሉም ሄደው ነበረ። እሺ ስምሽንና ከየት ወረዳ እንደመጣችሁ እስቲ ንገሪኝ።
አንሻ አስናቀው እባላለሁ። ከጃርዴጋ ጃርቴ ወረዳ ነው የመጣነው።
እኮ ከወለጋ ማለት ነው።
አዎ።
እሺ።
ከመጣን እንግዲህ አመት ከምናምን እየሆነ ነው።
እኮ ለምንድን ነው እዛ ልትፈናቀሉበት የቻላችሁበት ምክንያት ምንድን ነው?
እዛ እንግዲህ ብሔር ልዩነት እየለዩ ማለት ነው። ቀን ቀን እኛ ጋር ሲጫወቱ ይውላሉ። ትምህርት ቤት ልጆቻችን አብረው ይውላሉ። ማታ ማታ ሲሆን ደግሞ እያዞሩ እከሌ እንግዲህ እከሌ እንግዲህ እያሉ ያሳርዳሉ። መጀመሪያ ሚኒሻ የተባለን ማለት ነው መሳሪያ ያዙትን ለቃቀሙና ወሰዱባቸው ለሊት እያፈኑ ማለት ነው። ከዛ እንደገና መሳሪያ የኛ ሰው ሲጨርስ እነሱ እንደገና ማረድ ገቡ። እያረዱ አመት ሙሉ ተቀመጥን። ለምን ስንላቸው በቃ የሰው ሀገር ሰው እየመጣ ነው አይዟችሁ ይሉናል። እሺ በቃ እያልን ንብረታችን ጥለን አንሄድም እያልን ስንል እስከ እሑድ ድረስ ካልወጣችሁ ለህይወታችሁ ዋጋ አድርጉ አሉ። ከዛን ስንወጣ ደግሞ ማለት ነው እኛ ንብረቱን ጥለን እየወጣን ንብረታችን ከኋላ እያቃጠሉ እኛ ወደፊት መከላከያ ደግሞ የሚባል አለ እኛን ጠባቂ የእነሱ ልዩ ኃይል እንትን መከላከያ ማለት የኦሮሞቹ። አሁን እነሱ ቀልቡን እኛን እንጠብቃችሁ ሸኔ እንዳያርዳችሁ አሉ። እሺ ብለን እየቀለብን ፍየል ግዙሉናል እንገዛለን። እዛ ደግሞ ድህነት የለም ፏ ብለን ነው የምንኖረው። አሁን ስንል ስንል እንደገና በመጨረሻ 11 ሰዓት ካላሊቱ ውጡ አሉ። ውጡ ሸኔ ሊገባ ነው እኛ ከአቅማችን በላይ ነው አሉ። እሺ ብለን እነሱ ጋር ስንሄድ ስንሄድ የሆነ ጫካ አለ። እዛ ስንደርስ ዙሪያውን አፈኑና እንደገና እኛን ወደ እኛ ዞሩ ጥይታቸው ማለት ነው። በግድ ገደል የገባውም ገብቶ አይኑ የጠፋው ጠፍቶ የተሰበረው ተሰብሮ የሞተው ሞቶ በግድ ወጣን ህይወታችንን ይዘን ማለት ነው። አሁን መተን ለጥቆ ደግሞ ከኋላ ሲከተሉ መኪና እንትን እያሉ መንገድ ላይ አባይ ላይ ማለት ነው። እዛ ላይ መኪና እያቃጠሉ ህዝቡን እያወጡ እያረዱ ሴቶቹ ለብቻ ወንዶቹ ለብቻ እያረጉ የአማራ ዘር እንዳይተርፍ ማለት ነው።
ከኦሮሞ አሁን እኔ ለምሳሌ አማራ ነኝ አይደል? ባሌ ኦሮሞ ከሆነ እሱን ይተውና እኔ እስከ ልጆቼ ያጠፉኛል። እኔ ኦሮሞ ሁኜ ባሌ ደግሞ አማራ ከሆነ እሱን ደግሞ ለይተው ይገሉታል። እንደዛ እያደረጉ በጣም እኛ ላይ ጫና እየተደረገብን ያለው። አሁን ዛሬ እዛ ያሉት እንዳይመጡ መንገድ ዘግተው ማለት ነው። አባይ ሙላ ሙላ ይላሉ። የሆነ አባይ አለ። በአባይ እየሄደ እንግዲህ ማለት ነው እንትን ፋኖ ትንሽ የኛን ሰው ያግዛል። አባይ ሙላ ሙላ የኦሮሞ ልጅ እንድንጨርስ የአማራ ልጅ እንድንጨርስ እያሉ አሁን ተረት ነገር እንትን ብለው በፌስቡክ።
አሁን መንግስት ምንድን ነው የሚለው? አካባቢው ሰላም ሆኗል እና ወደዛ ወደ ቀያቸው መመለስ ይቻላል ይላል። አሁን ደግሞ እዛ ያሉ ወገኖችም ደግሞ ጭንቅ እንደሆኑ ነው አንቺ የምትነግሪኝ። ወደ መምጣት
አሁን እነሱ አሁን ለታ ማለት ነው ምንድን አደረጉ? ያሁን የኔ እናቴ ወንድም እዛ አለ። ሂዱና አሁን እንግዲህ ጃርቲ ወረዳና አሙሩ ወረዳ የሚባል አለ። እዛ ላይ ማለት የጃርቲ ወረዳ የአሙሩን ወረዳ ማለት ነው ሂድና የአሙሩን ወረዳ አጥፋ ብሎ ይልካል መከላከያውን ማለት ነው።
መከላከያው ራሱ
መከላከያዎቹ አሁን የሸኔ አላፊ ስለገደሉ የኛ የሸኔዎቹን አላፊ ስለገደሉ ማለት ነው ተገዝተው በብር አሁን ደው የጃርቲ ወረዳ ህዷ ላይ ያለ ለአሙሩ ወረዳ ደውሎ ለምንድን ነው ዛሬ አለ ክልላችን አለ እንትናችን መጥተው ሊያ ስብሰባ አሉ ንሳ ሲል የአሙሩ ወረዳ እጅ እንዲያሰጡ የኛ አይደሉም ማለት ከዛን እዛው ያዟቸው የኛ መከላከያዎች። የኛ ስንት አጠፉ የዛን ጊዜ ያው በስንት መከራ ማለት ነው የኛም ገደሉ እነሱም ገደሉ። ዙረው እንደገና የአማራ ቤት እያቃጠሉ ሽማግሌዎች እየዘጉ ቤት እሳት እየለቀቁ በጣም አሁን ለታ በጣም ተናገሩ። እዚህ ራሱ መርዶ የተረዱ አሉ፣ ስንት የተደረጋሉ በዚህ ምክንያት።
ስለዚህ አሁን ባለው ሁኔታ ጭራሽ መመለስ የማይታ
ምንም ተመልሰን ደግሞ አሁን ለምሳሌ እንመለስ እስኪ። አሁን እንዲህ ልጁ ያሉ እናት አባቶቻቸው አሁን የዚችን አያት ማለት ነው ይቺ አሁን ይቺ አለች ይቺ አያቷን በቃ እዛው ደጃፍ ላይ ርድ አድርገውት ነው የሄዱት።
የእሷን
የዚችን አያቷን ማለት ነው። አሁን የሆነ ሴትዮ አለ ምን የመሰለ ወጣት ሰሊጥ ቦታ ላይ እዛ አርደውት ነው የሄዱት። ያሁን ራሱ ደም መቃባት ስለሆነ ተመልከት፣ ባዶ ቤት ተመልከት፣ ምንም ቀለብ የሌለን ስለ ባዶ ቤት ተቀምጠን ማለት ነው። ይቺን ስጋ ትናንትና አምጥተው ነው ልቼ ሰቀልናት ራሱ።
ፍራሽ እንደዚህ አሁን ምናምን እዚህ ጋር ምንም አይነት የለም።
ይኸው እንግዲህ የት ነው ልብስ ምናምን ተመልከት፣ አሁን የሚሰበሰብ ልብስ ነው እንጂ አሁን ተመልከት እንግዲህ ባዶ ቤት ጃርታና ይኸው ባዶ ቤት ተቀምጠን እንግዲህ ስንት ወራችን እየሆነ ነው።
እኮ የመንግስት አካላት ምናምን መጥተው ይጠይቋችኋል?
አንዲት ከአሁን በኋላ ከጦር ወደዛ አንድ ይጠይቀን ነገር የለም። ዝም ብለን የተቀመጥነው እየጮህን ትንሽ ብንል ያው የመጣልን ነገር የለም። ያው ዝም ብለን ተቀምጠን የምንሸጥ የምንለውጠው ነገር ስለሌለን አሁን ይሄን ስማ በጣም ራብ ላይ ነው ያለው። ብዙ ሰው ተጎድቷል በራብ ማለት ነው።
እሺ በቃ እሺ፣ አመሰግናለሁ። እሺ። ስምዎትን ጨው ደቅ ብለው።
ስሜ ኢብራሂም አህመድ ነው የሚባለው።
እሺ።
የመጣነው ከምዕራብና ከምስራቅ ወለጋና ከምዕራብ ወለጋ ነው። ከመጣንም አመት ከ6 ወራችን ነው፣ አዲስ አይደለም።
እሺ።
ህዝቡ በአባወራ 202 አባወራ ነው።
እሺ።
በነፍስ 680 ህዝብ አለ። ጥቅል አጠቃላይ ብዙ ችግር አለብን። ከምግብ ጀምሮ እስከ እንጨትና እስከ ውሃ ችግር አለብን። ፍራሽም ይኸው የተንጠለጠለው ፍራሽ ነው። ሰው የሚተኛበት አይደለም። የሚመጣውን ፎርጅት ነው። ዝም ብሎ አንድ ቀን የማያሳድር ነው የሚመጣው። ችግራችን ይሄ ነው።
የመንግስት አካላት ድጋፍ ያደርጉላችኋል?
የመንግስት አካላት ያው ያደርግልን ነበር። ያው በመንግስት ላይ ነው በህዝቡ ላይ ነው እስካሁንም ያለ ነው። ግን አሁን ተቋርጦብናል።
ከጦርነቱ በኋላ ማለት ነው።
አዎ።
እሺ እሺ። እንግዲህ ተመልካቾቻችን እንግዲህ ተፈናቃዮች ካምፕ ነው እንግዲህ ያያችሁት ነው። ከወለጋ አካባቢ ተፈናቅለው የመጡ ወገኖቻችን ሀይቅ የሚገኙ ናቸው። የሚተኙበት ፍራሽ ይሄን ይመስላል እና ያለው አሁን መጪው ክረምት ነውና እንግዲህ ሁሉም በሀገር ውስጥም በውጭም ያለው ድጋፍ እንዲያደርግላቸው በዚህ አጋጣሚ ጥሪ እናስተላልፋለን።